ሰላም ኢትዮጵያውያን፣ ከአሚኮ ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎችን ይዤ ቀርቤያለሁ። ጣይቱ ነኝ። የሕዝብ ተወካዮች ምክር ቤት የፌዴራል መንግስት የ2017 በጀት ዓመት ተጨማሪ 582 ቢሊዮን ብር በጀት አጸደቀ። ምክር ቤቱ ባካሄደው ስድስተኛ መደበኛ ስብሰባው የቀረበለትን ተጨማሪ ረቂቅ በጀት መርምሮ አጽድቋል። ረቂቅ በጀቱን ለምክር ቤቱ ያቀረቡት በምክር ቤቱ የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ በጀቱ የሚውልባቸውን ዋና ዋና ዘርፎች ዘርዝረዋል። ይህም ለመደበኛ ወጪ 392 ቢሊዮን ብር፣ ለካፒታል ወጪ 70 ቢሊዮን ብርና ለወጪ አሸፋፈን ማስተካከያ 119 ቢሊዮን ብር መሆኑን ገልጸዋል። ይህንን በዝርዝር ሲያስረዱም ለሀገር ውስጥና ለውጭ ሀገር ዕዳ ክፍያ 185 ቢሊዮን ብር፣ ለማህበራዊ ድጎማ 208 ቢሊዮን ብር፣ ለማህበራዊ ሴፍትኔት ማስፋፊያ 60 ቢሊዮን ብር፣ ለካፒታል ፕሮጀክት ማስተካከያ 10 ቢሊዮን ብር እንዲሁም የወጪ አሸፋፈን ማስተካከያ ለማድረግ 119 ቢሊዮን ብር ወጪ እንደሚደረግ ተናግሯል። ምክር ቤቱ በቀረበው ረቂቅ በጀት ላይ ተወያይቶ በሶስት ተቃውሞና በአምስት ድምፀ ታቅቦ በአብላጫ ድምፅ ተጨማሪ በጀቱን አጽድቋል። በየትኛውም ቦታና በማንኛውም ሁኔታ ውስጥ ቢሆን የሰዎች ሰብአዊ መብት መጠበቅ አለበት ሲል የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ባህር ዳር ቅርንጫፍ ቡድን አሳሰበ። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽን በአማራ ክልል ለሚገኙ የጸጥታ አካላት በሰብአዊ መብት አያያዝ ዙሪያ ስልጠና እየሰጠ ነው። ኮሚሽኑ የሰብአዊ መብት ጥሰቶችን ለመከላከል የሚሰራ ተቋምም ነው። ለ3 ቀናት በባህር ዳር ከተማ በሚሰጠው ስልጠና ላይ የፖሊስና የማረሚያ ቤት ፖሊስ አባላት ተሳትፈውበታል። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ባህር ዳር ቅርንጫፍ ቡድን መሪ ፊቶል ሊያኮር የስልጠና ዋና ዓላማ የዜጎችን ሰብአዊ መብቶች አያያዝ በማሻሻል የፍትህ ስርዓትን ለማረጋገጥ ነው ብለዋል። የጸጥታ ችግር ባለባቸው አካባቢዎች የሚኖሩ ዜጎች ለሰብአዊ መብቶች መጣስ ተጋላጭ ስለመሆናቸውም ገልጸዋል። በተለይም ሴቶችና ህጻናት ለጉዳቱ ሰለባ ስለሚሆኑ የፍትህ አካላት በጉዳዩ ላይ ጠንካራ ግንዛቤ በመያዝ አስፈላጊውን ጥበቃ ማድረግ አለባቸውም ነው ያሉት። የአማራ ሚዲያ ኮርፖሬሽን ለህብረተሰብ ለውጥ እንተጋለን።